የከበረ ሰላምታችን በያላችሁበት ድረስ የተወደዳችሁ የቃል ስፖርት ዩቲዩብ ቻናል ቤተሰቦቻችን፣ ከሀገር ቤት ከባህር ማዶ በዚህ ሰዓት ለእናንተ ውድ አድማጮቻችን የመራረጥንላችሁን ስፖርታዊ መረጃዎች የምናጋራችሁ ይሆናል። እስከ ፕሮግራማችን ፍጻሜ ከቆያችሁ በእርግጠኝነት ያልተሰሙ አዳዲስ ስፖርታዊ መረጃዎችን ታደምጣላችሁ። ታዲያ 1000 like ያስፈልገናል። ውድ ቤተሰቦቻችን፣ በዚህኛውም የስፖርት ክፍለ ጊዜያችን እንደተለመደው የአገር ቤት ስፖርት መረጃ ይዘንላችኋል። ከዛ ከባህር ማዶ ወጣ እንላለን። ለአንድሬ ቴርስቴገን ጉዳት በርካቶች አዝነዋል። ግብ ጠባቂነቱ ለባርሴሎና ቢሆንም የሪያል ማድሪዱ አሰልጣኝ ካርሎ አንቸሎቲ ግን እጅግ በጣም አዝኛለሁ በደረሰበት ጉዳት ብለዋል። ከጉዳት ጋር በተያያዘ ግን በፕሪሚየር ሊግ መረጃችን ያለ ሮድሪ ያለፈውን የውድድር ዓመት ብዙም አይተነፍሰው ማንቸስተር ሲቲ ሮድሪ ለምን ያክል ጊዜ ያጠዋል? ከማንቸስተር ሲቲ ጋር በተያያዘ ሰፋ ያለ መረጃ እናደርሳችኋለን። በዚህ ሳምንት ትልቅ መርሃ ግብር ከአርሰናል ጋር አድርጓል። በጨዋታው አንድ ነጥብ ቢያገኝም ያጣው ነገር በዝቶበታል። በተለይም ሮድሪ፣ ኬቨን ደብሮይናን የተመለከቱ ሰፋ ያሉ መረጃዎች በሲቲ መረጃችን እናጋራችኋለን። ሌላኛው ተጋጣሚ የነበረው አርሰናል እንደሆነ እናስታውሳለን። አርሰናልን ቤት እንደዚሁ በርከት ያሉ መረጃዎችን ይዘንላችኋል ውድ ቤተሰቦቻችን። ከአርሰናል ጋር በተያያዘ ግን ከሲቲ ባመጣቸው ሰዎች አርሰናል ሲቲን ራሱን እየፈተነው ነው። ፔፕ ጋርዲዮላ አምነዋል። በዚህ ጉዳይ ላይ እሳቸው የሚያነሱት ነጥብ አለ ከአርሰናል ጋር በተያያዘም እናጋራችኋለን። ሌላኛው ማንቸስተር ዩናይትድ ቤት እንሄዳለን። ኤሪክ ቴንሃግ እኔ በምሰጣቸው ጋዜጣዊ መግለጫዎች ላይ እንዳትገኝ ያሉት ሳሙኤል ሉከርኸስት ስለ ማንቸስተር ዩናይትድ ሰፋ ያለ መረጃን ይዞ ወጥቷል። በተለይ ማንቸስተር ዩናይትድ የምር ተሻሽሏል ወይ? ከዩናይትድ ጋር የተያያዙ ሰፋ ያሉ ነጥቦችን እናነሳለን። በዚህ ሳምንትም ወሳኝ ጨዋታ እንዳለበት ይታወቃል። ማንቸስተር ዩናይትድ ከቡድን ዜናም ጋር የተያዙ መረጃዎች እናደርሳችኋለን። አለን ሺረር የሳምንቱን ምርጥ ይፋ ሲያደርግ እንደ ሊቨርፑል ተጫዋቾች የመረጠው የለም። በእርግጥ ሊቨርፑል ሳምንቱን ምርጥ ነበረ። ካራገርም ስለ ክለቡ ያጋራው ነጥብ አለ። ሊቨርፑል የፕሪሚየር ሊጉ ሶስተኛ ቡድን ነው ብሏል። ምናልባት ያነሳቸው ነጥቦች አሉ ከምን አንጻር ለሚለው፣ እንደዚሁም ደግሞ ሁልጊዜም በአደጋ ሰዓት የሚደርስላቸው ኮኦማኒ ኬለርን ግብ ጠባቂውን የተመለከተ መረጃ እናጋራችኋለን። ኤንዞ ማሬስካም ስለ ማይካይሎ ሙድሪክ እናዝናለን ብለዋል። በካራባው ካፕ ጨዋታቸውን ያደርጋሉ በዚህ ሳምንት። ከቼልሲም ጋር በተያያዘ ያነሷቸው እሳቸው የሰጡት ጋዜጣዊ መግለጫም አለ። የቼልሲ ቤት መረጃችን ስንሄድ በስፋት የምናደርሳችሁ ነው የሚሆነው። በአውሮፓ ትልቅ ክለቦችና ትልቅ ተጫዋቾችንም የተመለከቱ መረጃዎች ዛሬም እንደ ሁልጊዜው ተሰናድተዋል። የትም ያልተሰሙ ስፖርታዊ መረጃዎች እንደወረዱ ከቃል ስፖርት ዩቲዩብ ቻናል የሀሳብ መስጫ ሳጥናችን ላይም ያላችሁን ስሜት በመረጃዎቻችን ዙሪያ አሊያም በክለቦቻችሁ ልታጋሩን ትችላላችሁ። ውድ ቤተሰቦቻችን፣ አጠር አጠር ያሉ ስፖርታዊ መረጃዎችን ታዲያ ስትከታተሉ subscribe አድርጉ። አዲስ ከሆናችሁ ይህን የዜናውን ክፍለ ጊዜያችን ደግሞ like በማድረግ እንድታበረታቱን በአክብሮት ጋብዘን አጠር አጠር ያሉ ስፖርታዊ መረጃዎቻችንን ዛሬም እንደ ሁልጊዜው ከሀገር ቤት ነው የምንጀምረው። እንደሚታወቀው የኢትዮጵያ ፕሪሚየር ሊግ መርሃ ግብሮች እየተካሄዱ ነው በአንደኛ ሳምንት በኢትዮጵያ ፕሪሚየር ሊግ። ታዲያ የ2017 የውድድር ዓመት ስሁል ሽረ አመቱን በድል ነው የጀመረው። አዳማ ከተማ ጋር ያደረገውን ጨዋታ 3-2 በሆነ ውጤት አሸንፏል። ስሁል ሽረን የማሸነፊያ ግቦች አሌክስ ኪታታ፣ አላዛር አድማሱና ኤልያስ አህመድ በፍጹም ቅጣት ምት አስቆጥረዋል። አዳማ ከተማን ከሽንፈት ያልታደጉ ሁለት ግቦችን ነቢል ኑሪና ቢኒያም አይተነ በፍጹም ቅጣት ምት አስቆጥረዋል። ቀጣዩ ጨዋታ አርብ ሐዋሳ ከተማ ከስሁል ሽረ፣ ባህር ዳር ከተማ ከአዳማ ከተማ ይጫወታሉ። ስሁል ሽረ እንግዲህ ፕሪሚየር ሊጉ ላይም ለረጅም ጊዜ እንዳልተሳተፈ እናውቃለን በሀገሪቱ ችግር ምክንያት። አሁን ግን ወደ ፕሪሚየር ሊጉም ከተመለሰ በኋላ አመቱን በድል ጀምሯል። ሌላኛው የአገር ቤት መረጃችን በፈረሰኞቹ ቤት ተደጋጋሚ ጊዜ የኢትዮጵያ ፕሪሚየር ሊግን ዋንጫ ማንሳት የቻለውና የኢትዮጵያ ብሔራዊ ቡድን ተጫዋች ሄኖክ አዱኛ በግብፅ ሊግ ለ2 ዓመት የሚያቆየውን ስምምነት መፈረሙን ይፋ ተደርጓል። ከዚህ ፊርማ ጋር በተያያዘ ግን በምን ያክል ገንዘብ ፈረመና ሌሎች መረጃዎችን ለቀጣይ ስፖርት ክፍለ ጊዜ አጣርተን እንመጣለን። ግን አሁን የደረሰን መረጃ ተጫዋቹ ለግብፅ ሊግ ለ2 ዓመት ለመጫወት ፊርማውን ማኖሩ መረጃዎች ደርሰዋል። ከባህር ማዶ ወዳገኘናቸው ተጨማሪ ስፖርታዊ መረጃዎች ደግሞ እንለፍ። ውድ ቤተሰቦቻችን፣ ያው እንደሚታወቀው ፕሪሚየር ሊግ አምስተኛ ሳምንት ሁሉም መርሃ ግብሮች ተደርገው ከተጠናቀቁ በኋላ ሁስኮርድና አለን ሺረር ደግሞ የግላቸውን ምርጥ 11 ይፋ ያደርጋሉ። ሁስኮርድ በእርግጥ ቁጥራዊ መረጃዎችን ተንተርሶ በየሳምንቱ እንደሚያወጣ ይታወቃል። የአለን ሺረርን በሊቨርፑል ስፖርት መረጃችን እናጋራችሁ ምክንያት አለን። የአለን ሺረርን ወደ ሊቨርፑል መረጃ ወሰድ ነው። የሁስኮርድን በመግቢያችን።
ላይ እናጋራችሁና የጎደለ ካለ እናንተን ሀሳብ ታጋሩናላችሁ። ውድ ቤተሰቦቻችን፣ በአምስተኛ ሳምንት የሊቨርፑል ተጫዋቾች ያህል በ WhoScored የተመረጠ የለም። WhoScored ዲን ሄንደርሰንን የሳምንቱ ምርጡ ግብ ጠባቂ ብሎታል። ተከላካይ ትሬንት አሌክሳንደር አርኖልድ፣ ኮናቴም ከሊቨርፑል፣ ጋብርኤል ማጋሌሽ ከአርሰናል እና ኡዱጌን ከቶትናም ሆትስፐርስ። የመሃል ሜዳ ክፍሉን መሐመድ ሳላም፣ ጄምስ ማዲሰን፣ ካይሴዶ እና ሉዊስ ዲያዝን አጣምሯል። በ4-4-2 ማለት ነው። የፊት መስመሩን ለቼልሲው ኒኮላስ ጃክሰን እና ለሊቨርፑሉ ዳርዊን ኑኔዝ ሰጥቷል። በዚህኛውም እንግዲህ የ WhoScored የሳምንቱ ምርጥ ላይ ሊቨርፑል አምስት ተጫዋቾችን አስመርጧል። የአለን ሺረር ላይም እጅግ በጣም ተቀራራቢ ነው። ሳምንቱ የሊቨርፑል ነበር ማለት ይቻላል። ሌሎች መረጃዎች እንቀጥልና የፕሪሚየር ሊግ መረጃን እናስከትላለን። ሪያል ማድሪድ የፈረንሳይን የግራ መስመር ተጫዋች ፌርላንድ ሜንዲን ኮንትራት ማራዘሙን አሰልጣኝ ካርሎ አንቸሎቲ አረጋግጠዋል። ተጫዋቹ በሪያል ማድሪድ ቤት ለአንድ ተጨማሪ ዓመታት ማራዘም አማራጭን ያካተተ አዲስ የ3 ዓመት ውል ነው የፈረመው። ፌርላንድ ሜንዲ አዲስ ውል ፈርሟል። በሱም በጣም ደስተኞች ነን ሲሉ አሰልጣኝ ካርሎ አንቸሎቲ ተናግረዋል። ካርሎ አንቸሎቲ ሌላ አያይዘው ያነሱት ጁድ ቤሊንግሃም ምንም አይነት ጉዳት የለበትም፣ ስለሆነም ለቀጣይ ጨዋታ ዝግጁ ነው ብለዋል። በተመሳሳይ ካማቪንጋን በተመለከተም ካርሎ አንቸሎቲ ሐሙስ ከዋናው ቡድን ጋር ልምምድ ይሰራል። በእርግጠኝነት ከአትሌቲኮ ማድሪድ ጋር ላለብን የማድሪድ ደርቢም ጨዋታ ተጫዋቹን እናገኘዋለን ሲሉ ተደምጠዋል። ይህ ለማድሪድ ጥሩ የሚባል ዜና ነው። በአንድ ወቅት በጉዳት እየታመሰ የነበረው ቡድናቸውን ተጫዋቾች እየተመለሱለት ነው። ሌላኛው ዛሬ ስብሰባ ነበረ ሪያል ማድሪድ ቤት። ካርሎ አንቸሎቲ በዛሬው የሪያል ማድሪድ የቦርድ ስብሰባ ላይ አዲስ የአሰልጣኝ staff አባላት እንዲጨመርላቸውም ጠይቀዋል። በተለይም በሪያል ማድሪድ ቤት አሁን የእሳቸው ሚና እጅግ በጣም ከፍ ያለ ነው። በማድሪድ ቤትም ታምነዋል። በአውሮፓ ሻምፒዮንስ ሊግ ክለቡን ቃኝተውታል በተደጋጋሚ። አሁን የላሊጋውም ባለክብር እንደነበሩ እናስታውሳለን ዘንድሮና በእርግጥ ከባርሴሎና ከባድ ፈተና እንደሚጠብቃቸው በዚህ ዓመት ምንም ጥያቄ የለው። ሌላ ከእሳቸው አንድ ያነሱት ነጥብ ምንድን ነው? ዛሬ ባርሴሎናው ግብ ጠባቂ አንድሬስ ቴርስቴገን በጣም አዝኛለሁ ብለዋል። ከባድ ጉዳትን ያስተናገደው በቶሎ እንዲመለስ እመኝለታለሁ። የላሊጋውም ምርጡ ግብ ጠባቂ ሲል አወድሶታል። የ41 ዓመቱ ክላውዲዮ ብራቮ እግር ኳስን እንዳቆመ እናስታውሳለን። ነገር ግን ባርሴሎና ከፈለገኝ ለመመለስ ዝግጁ ነኝ ሲል ተደምጧል። ኮስታሪካዊ ግብ ጠባቂ ኬለር ናቫስ የካታላኑ ክለብ ባርሴሎና ሊያስፈርም የሚፈልግ ከሆነ ቡድኑን ለመቀላቀል ፍላጎት እንዳለው ተዘግቧል። የካታላኑ ክለብ ባርሴሎና ቁጥር አንድ ግብ ጠባቂ ቴርስቴገን ለረጅም ጊዜ መጎዳቱን ተከትሎ አዲስ ግብ ጠባቂ ያስፈርማል ተብሎ ይጠበቃል። የቀድሞ የሪያል ማድሪድ ግብ ጠባቂ ኬለር ናቫስ በቅርቡ ከፒኤስጂ የተለያየ በኋላም ክለብ እንደሌለውም ይታወቃል። እንግዲህ አንድ እሱኛው አለ ኬለር ናቫስ። ሌላኛው ግን በክላውዲዮ ብራቮ በኩል የተጠቀሰው ምንድን ነው? ባርሴሎና ከጠራኝ ጓንቴን ከሰቀልኩበት ተመልሼ ለባርሴሎና ግብ ጠባቂ አለው ብሏል። ጀርመን የባርሴሎና ግብ ጠባቂ አንድሬስ ቴርስቴገን ጉዳት ካስተናገደ በኋላ ግብ ጠባቂው በቀኝ ጉልበቱ ላይ ነው እንግዲህ የመሰበር አደጋን ያጋጠመው። ባርሴሎና መግለጫ አውጥቷል። ቴርስቴገን የቀዶ ጥገና ሕክምናው ተደርጓል። ይህንም ተከትሎ ቴርስቴገን በጉዳት ምክንያት ለሚቀጥሉ 8 ወራት ወደ ሜዳ እንደማይመለስም ይታወቃል። ሌላኛውም ወደ ባርሴሎና የመጣውበት ቀን ጀምሮ ራፊኒያ ያሳየው ለክለቡ ያለውን ነገር በሙሉ አሟጦ ነው። በጣም በዚህም ደስተኛ ነኝ ብለዋል ሃንሲ ፍሊክ። በአውሮፓ አምስቱ ታላላቅ ሊጎች ውስጥ እስካሁን 100% የማሸነፍ ጉዞም ያለው አንደኛው የሃንስ ፍሊክ ቡድን እንደሆነ ይታወቃል። ከስድስት ጨዋታ ስድስቱንም አሸንፈዋል። ባየር ሙኒክ ከአራት ጨዋታ አራቱንም አሸንፎ እንግዲህ የሊጋቸው 100% የማሸነፍ ንጻሬም ያላቸው ሁለቱ ናቸው። ላሚን ያማል በ2024 ለሀገሩና ለክለብ ብዙ የግብ አስተዋጽኦን በማድረግ ወይ ብዙ assist በማድረግ ቀዳሚ ተጫዋች ሆኗል። 18 assist አለው፣ አንደኛ ነው። በ17 ዓመቱም ከኬቨን ደብሮይናን በልጧል። በዚህ ሰዓት ስለ assist ካነሳን የሲቲውን ኬቨን ደብሮይና ነው ቀድሞ አእምሯችን ውስጥ የሚመጣው። አሁን ግን ላሚን ያማል ከኬቨን ደብሮይናን በላይ በ2024 assist አለው። 18ኛ assist ኡ ላይ ደርሷል። ሌላ በጣም በጥሩ ብቃት ላይ የሚገኘው በተለይም በክረምት ከተፈጸሙ ዝውውሮች ውስጥ በትክክል በባየር ሙኒክ ቤት fit ያደረገው ማይክል ኦሊሴ ነው። በመጀመሪያ season ኑም በባየር ሙኒክ ቤት በስድስት ጨዋታ ስምንተኛ የግብ አስተዋጽኦ ላይ ደርሷል። አምስት አስቆጥሮ ሶስት assist አለው። ተጫዋቹ በበርካቶች ዘንድ ምርጡ ዝውውር እያሉት ነው በክረምት ከተደረጉት ውስጥ። ሌላኛው ቪክተር ቦኒፌሴ ደግሞ በተለይም በባየር ሌቨርኩሰን ቤት አስደናቂውን ጉዞ እያደረገ ይገኛል። ወደ አውሮፓ ከመጣ በኋላ በአጠቃላይ በእግር ኳስ ሕይወቱ ምርጡ season ዘንድሮ እያሳለፈ ይገኛል። በተለይም 40 ጨዋታዎችን ለባየር ሌቨርኩሰን አድርጎ በጣም አስደናቂ ቁጥር ነው ያለው። በእነኛ 40 ጨዋታዎች ላይ 25 ግብና 11 assist አለው። በአጠቃላይ ወደ 36 የሚጠጋ የግብ አስተዋጽኦ በ40 ጨዋታ አድርጓልና ተጫዋቹ በባየር ሌቨርኩሰን ቤት በጣም አስደናቂ ጉዞ ላይ ይገኛል። ውድ ቤተሰቦቻችን፣ ቃል ስፖርት ዩቲዩብ ቻናላችን ላይ ትገኛላችሁ። ከሀገር ቤት እስከ ባህር ማዶ አጫጭር ስፖርታዊ መረጃዎችን እያጋራናችሁ ነው። እናንተ ደግሞ እስከ ፕሮግራማችን ፍጻሜ like እያደረጋችሁ ቆዩን። ከእንግሊዝ ፕሪሚየር ሊግ ጋር የተያያዙ ተጨማሪ ስፖርታዊ መረጃዎችን ደግሞ እናጋራችሁ። የመርሳይዶ ክለብ ኤቨርተን ባለቤት ፍርሃድ ሙሽሪ በክለቡ ያላቸውን ድርሻ ለፍሬድሪክ ግሩፕ ለመሸጥ ከስምምነት መድረሳቸው ይፋ ተደርጓል። ይህንም ተከትሎ ፍሬድሪኪንግ ግሩፕ ፍርሃድ ሙሽሪ በመርሳይዶ ክለብ ኤቨርተን የነበራቸውን 94.1 ድርሻ በመግዛት ክለቡን በበላይነት እንደሚቆጣጠሩም ተነግሯል። ፍሬድሪኪንግ ግሩፕ የክለቡን ድርሻ በመቆጣጠር የተወሰነውን ዕዳ ለመክፈል ከስምምነት ደርሰዋል። አሜሪካዊ ፍሬድሪኪን በተጨማሪ የጣሊያን ክለብ ሮማ ባለቤትና ፕሬዚዳንት መሆናቸው ይታወቃል። የእንግሊዝ ፕሪሚየር ሊግ ደግሞ አምስተኛ ሳምንቱን ሲያስቆጥር ማንቸስተር ሲቲ፣ አርሰናል፣ ብራይተን እና ኖቲንግሃም ፎረስት እስካሁን በፕሪሚየር ሊጉ ሽንፈት የሚባል ነገር ያልቀመሱ ክለቦች ሲሆኑ፣ በተቃራኒው ደግሞ በእንግሊዝ ፕሪሚየር ሊግ ታሪክ ለመጀመሪያ ጊዜ ስድስት ቡድኖች አምስተኛ ሳምንት ላይ አንድም ጨዋታ ማሸነፍ አልቻሉ። ሌስተር ሲቲ፣ ክሪስታል ፓላስ፣ ኢፕስዊች ታውን፣ ሳውዝሃምፕተን፣ ኤቨርተን እና ወልቭስ ከጨዋታም አቻ ነው ትልቁ ውጤታቸው እንጂ ለመጀመሪያ ጊዜ ነው በታሪክ ይሄ ሁላ ክለብ በፕሪሚየር ሊጉ ሳያሸንፍ አምስተኛ ሳምንት ድረስ መጓዝ ሲችል። ዶሚኒክ ካልቨርት ሊዊን ደግሞ በኤቨርተን የቀረበለትን ኮንትራት ለማደስ ፈቃደኛ አይደለም ተብሏል። እንደሚታወቀው ተጫዋቹ በኒውካስል ዩናይትድ በጥብቅ እየተፈለገ እንደሆነ ይታወቃል። ክለብ ኤቨርተንንም ለመልቀቅ ክፍት ነው እየተባለ ነው። ለዛም ተጫዋቹ በኤቨርተን የቀረበለትን የኮንትራት ማራዘሚያ ጥያቄ እስካሁን እንዳልተቀበለው ነው መረጃዎች እየወጡ የሚገኙት። አርሰናል ምንም ቢያደርግ መጨረሻ ላይ ዋንጫው የኛ ነው ብሏል አካንጂ። የማንቸስተር ሲቲ ተጫዋች ማኑኤል አካንጂ ሁልጊዜም ከአርሰናል ጋር ስንጫወት ድራማ መስራት ነው የሚፈልጉት በማለት ተናግሯል። በምሽት ጨዋታም እንዳደረጉት ከነሱ የተሻለ ይኖራል ብዬ አላስብም ያለው ማኑኤል አካንጂ፣ ነገር ግን በዚህ ዓመት የተለየ አይሆንም፣ በመጨረሻ ዋንጫው የኛ ነው፣ ሊጉን በድጋሚ እናሸንፋለን ብለዋል። እነሱ ሁልጊዜ የሚፈልጉት ድራማ ነው። በአንድ ነጥብ ከተደሰቱ ለእነርሱ ሰርቷል፣ እኛ ግን ደስተኛ አይደለንም፣ ቢሆንም አሁንም የሊጉ መሪ ነን ሲል ተደምጧል። ለማሸነፍ ሞክረን ነበር፣ በተለይ አንድ ተጫዋች ብልጫም በወሰድንበት ከረፍት በኋላ፣ ነገር ግን በ10 ተጫዋች በፍጹም ቅጣት ምት ክልላቸው ውስጥ ሲከላከሉ ከባድ ነበር ለእኛም ብሏል። በአመቱ መጨረሻ ግን አትጠራጠሩ ዋንጫውም የኛ ነው ብሏል። ከሮድሪ ጋር በተያያዘ ግን ያው ለማንቸስተር ሲቲ በጣም አሳዛኝ መረጃ ነው። በተለይም ተጫዋቹ ለማንቸስተር ሲቲ በዚህ የውድድር ዓመት ፉክክር በበዛበት ሰዓት ላይ አስፈላጊነቱ ምንም ጥያቄ የለውም። የማንቸስተር ሲቲ የመሃል ሜዳ ተጫዋች ሮድሪ ከአርሰናል ጋር በነበረው ጨዋታ ጉዳት አጋጥሞ ተቀይሮ እንደወጣ ይታወቃል። ስፔናዊ አማካይ ሮድሪ በቀኝ ጉልበቱ ላይ ያጋጠመው ጉዳት የ ACL ጉዳት ሳይሆን እንዳልቀረ ነው እየተዘገበ የሚገኘው። ይህ ከሆነ ሮድሪ ከጉዳቱ አገግሞ ወደ ሜዳ ለመመለስ በርካታ ወራት ይፈጃል። እንደ አጠቃላይም እስከ ውድድር ዓመቱ ላይጫወት የሚችልበትም አጋጣሚ ሊኖር ይችላል እየተባለ ነው። ለማንኛውም በርካታ ምንጮች በተለይም የሕክምና ባለሙያዎች ያረጋገጡት ተጫዋቹ የ ACL ጉዳት ከሆነ እስከ ዓመቱ መጨረሻ ድረስ ለማንቸስተር ሲቲ ግልጋሎት አይሰጥም እያሉ ነው። እንግዲህ በቀጣይ የማንቸስተር ሲቲ የሕክምና ቡድን አባላት ሙሉ ምርመራውን ይፋ ያደርጉታል ተብሎ ነው የሚጠበቀው። እኛም መረጃውን እናጋራችኋለን ይፋ እንደተደረገ። እስካሁን ባለው ሂደት ግን እስከ ውድድሩ መጨረሻ ድረስ ላይመለስ የሚችልበት አጋጣሚ አለ። በተጠባቂው ጨዋታ ላይ በተለይም በመጨረሻዋ ደቂቃ ላይ ጆን ስቶንስ ግቧን ካስቆጠረ በኋላ ኤርሊንግ ብሮት ሃላንድ ያደረገው ድርጊት ቅጣት እንደማይጣልበት ተገልጿል። ይህም ኳሷ ከገባች በኋላ ኳሷን ከመረብ ውስጥ አውጥቶ ማጋሌሽን መቶት ነበረ በኳስ። በቫርም ጉዳዩ እንደታየ ተዘግቧል። ነገር ግን ዳኞቹም በዝምታ አልፈውታል ነው የተባለው። ምናልባት FA ው የሚያጣራው ነገር ካለ ሃላንድ ቅጣት ይጠብቀዋል ተብሏል። ግን እስካሁን ባለው ሂደት ሃላንድ ላይ ምንም አይነት እርምጃ አልተወሰደበትም። ያንን በመፈጸሙ ፔፕ ጋርዲዮላ ስለ ኬቨን ደብሮይናም ጉዳት ተጠይቀው ነበረ። በዋትፎርድ አሊያም በኒውካስል ዩናይትድ ጨዋታ ይመለሳል ብዬ ቃል መግባት አልችልም፣ ነገር ግን ረጅም ጊዜ አይቆይም ብለዋል። በጉዳት ኬቨን ደብሮይና ጉዳት ላይ ያለ ሌላኛው የአማካይ ክፍላቸው እንደሆነ ይታወቃል። በእርግጥ የሲቲ የ squad depth በርከት ያለ ነው። በርከት ያሉ አማራጮች በሜዳ ክፍሉ ላይ ያሏቸው ከወጣት ተጫዋቾች ጨምሮ። አሁን ግን ኬቨን ደብሮይና ጉዳት ላይ ያው የሮድሪ ጉዳት እንደተጨመረ ይታወቃል። ኬቨን ደብሮይና ግን በቅርቡ ይመለሳል ተብሎ ነው የሚጠበቀው። እሳቸው በዋትፎርድ አሊያም በኒውካስል ዩናይትድ ጨዋታ ይመለሳል። በየትኛው እንደሚመለስ ግን እርግጠኛ አይደለም፣ ግን ረጅም ጊዜ አይቆይም ብለዋል። በሜዳው ረጅም ጨዋታዎችን ያለመሸነፍ ጉዞንም ሲቲ አሁንም አስቀጥሏል። በእርግጥ የቼልሲ 86 በጣም ሩቅ ነው። ሊቨርፑል 68 አልተሸነፈም። ከዛ ራሱ ሲቲ 37 ጨዋታ ባለመሸነፍ ጉዞ አለው በሜዳው። ማንቸስተር ዩናይትድ 36 እንዲሁም 35 በተለያዩ ውድድር ዓመታት አስመዝግቧል። ሲቲ አሁን ከአርሰናል በአንድ ከፍ ብሏል ማለት ነው። 32 ይዞ ነበር አርሰናል፣ አሁን 33ኛው ላይ ደርሷል። መች ይሸነፋል ኢቲሃድ ላይ የሚለው የሚጠበቅ ነው። ግን አሁንም ያለመሸነፍ ጉዞን 33ኛ ተከታታይ ጨዋታ ላይ አድርሶታል። እንግሊዙ የቼልሲ የመስመር አጥቂ ኮል ፓልመር ደግሞ በ2024 በፕሪሚየር ሊጉ 10 ሲደመር ጎል እና 10 ሲደመር assist ያደረገ ብቸኛው ተጫዋች ሆኗል። በእርግጥ በግብ አሊያም በ assist የሚበልጡት ይኖራሉ። ነገር ግን 10 ግብና 10 በላይ assist ን በጋራ ያደረገ ብቸኛውም የእንግሊዝ ፕሪሚየር ሊግ ተጫዋች መሆን ችሏል ኮል ፓልመር። ኤንዞ ማሬስካ ማሎ ጉስቶም በዚህ ሳምንት ላይ የሚያደርጉት ጨዋታ እንደሚደርስ አረጋግጠዋል። ላቪያ ግን ለዚህ ጨዋታ አይደርስም፣ ለብራይተን ጨዋታ እንደሚደርስ ተስፋ አደርጋለሁ በፕሪሚየር ሊጉ ብለዋል። ማሬስካ ዲስፕሪ ሃለን በተመለከተ ምናልባት ቋሚ ሆኖ ሊጀምር ይችላል። ልምምድ ክፍለ ጊዜ ያለን በእሱ ጊዜ እንመለከተዋለን። ሌስተር ሲቲ ዋነኛ ተጫዋች እንደነበረ ያረሳም ብለዋል። በዛ ቡድን ውስጥ እንደነበረ ይታወቃል። እሳቸውም የሌስተር ሲቲ አሰልጣኝ ነበሩ። ሌስተርን ወደ ፕሪሚየር ሊጉ አሳደጉት። ማሬስካ እንደ ቺልዌል፣ ቹኩሜካ፣ ጆርጅ እንዲሁም ደግሞ አችፖንግ ያሉ በቡድን ውስጥ የሚካተቱ ይሆናል ብለዋል። አንዳንዶች ሊጀምሩ ይችላሉ፣ ካልሆነ ግን ሁሉም በተጠባባቂ ወንበር ላይ ይሆናሉ። የተወሰኑ ደቂቃዎችን ልንሰጣቸውም እንችላለን ብለዋል። ኤንዞ ማሬስካ በካራባው ካፕ ባለፉት 2 ዓመታት እንግዲህ ከነበረን performance አንጻር ተገማች ላልሆን እንችላለን፣ ነገር ግን እቅዳችን ዋንጫውን ማሳካት ነው ብሏል። የፕሪሚየር ሊጉ ደግሞ በፕሪሚየር ሊጉ ጉዳይ ደግሞ ተጠይቀው ፕሪሚየር ሊጉ ሁሉንም እንድታደርግ እድል ያለው ሊግ ነው እና ሁሉም እንግዲህ ሁሉንም ለማድረግ የምንጥርበትም ውድድር ነው ብሏል። ኤንዞ ማሬስካ ስለ ሙድሪክ አንስተው ነበር። ለሱም ሆነ ለቀሪው ሁሉ ጠቃሚ ነገር እንወስናለን ብሏል። ሁሉም ተጫዋች ሁልጊዜ እድሎችን መስጠት አልችልም። ለምሳሌ ቤን ዋይት ባዲያሺል ጥሩ እየሰራ ነው። ምናልባት በዚህኛው ሳምንት ጨዋታ ላካትተው እችላለሁ። ለሙድሪክ ግን እርግጠኛ አይደለሁም ብሏል። ለማይካሎ ሙድሪክ ቀስ በቀስ ከቡድኑ እየወጣ ያለ ይመስላል። ኢያን ራይት ቀንደኛው የአርሰናል ደጋፊ ስለ ኒኮላስ ጃክሰን ሀሳቡን አጋርቷል። አሁን ኒኮላስ ጃክሰን ለምን በቼልሲ ቤት የ9 ዓመት ኮንትራት እንደፈረመ ገብቶኛል ብሏል። ተጫዋቹ አሁን በቼልሲ ቤት ቁልፍ እየሆነ መጥቷል። በደንብ እየለመደው ነው ሊጉን። ስለሆነም ለምን በቼልሲ ቤት ኮንትራቱን እንዳራዘመ አሁን በደንብ እያሳየ ይገኛል ሲል ተደምጧል ኢያን ራይት። ሊቨርፑል ቤት ከሄድን አርኔ ስሎት እንግዲህ አሁን ሊቨርፑልን እየታደገው ስለሚገኘው ግብ ጠባቂ ከኦማኒ ኬለር ሀሳባቸውን አጋርቷል። በበርንማውዝ ጨዋታ ላይ በጣም ጥሩ ኳሶችን ያዳነ በመሆኑ ምስጋና ልንሰጠው ይገባል። እናም በጨዋታ መጨረሻ ላይ ያደረጋቸው ብሎኮችና የተከላከለባቸው መንገዶችን ወድጃለሁ። በዚህ ቦታ ላይ ከአንድ በላይ ጥራት ያለው ተጫዋች መኖሩ ጥሩ ነው ብለዋል። ያው ዋነኛ ግብ ጠባቂያቸው አሊሰን ቤከር ጉዳት እንዳስተናገደ እናውቃለን እና የሊቨርፑል ሁለተኛው ግብ ጠባቂ ከኦማኒ ኬለር በራሱ ለቋሚ አንድነት የሚመጥን quality ያለው ግብ ጠባቂ ብለውታል። ከኦማኒ ኬለር በሁሉም ነገር ደስተኛ ነኝ። የተወሰኑ ኳሶችን በማዳኔም በጣም ደስተኛ ነኝ። እናም ግብ ሳይቆጠርብኝ በመውጣቴም እጅግ ተደስቻለሁ። አስፈላጊውን ነገር እንግዲህ በሊቨርፑል ቤት ለማድረግ አሁንም ዝግጁ ነኝ ሲል ተደምጧል። ቨርጅል ቫንዳይክ በዳርዊን ኑኔዝ ላይ ሀሳቡን አጋርቷል። በተለይም ወደ ፕሪሚየር ሊጉ ሲመጣ ውድ ገንዘብ ወጥቶባቸው ከመጡ ተጫዋቾች አንደኛው እንደሆነ አውቃለሁኝ። ስለሆነም እንደዚህ አይነት ጫናዎች በፕሪሚየር ሊጉ ሊደርሱበት እንደሚችሉ አውቃለሁኝ። አሁን ማድረግ ያለበት ነገር በዚህ ጫና ውስጥ እየታገለ መጫወት ነው። ከዛም ያንን ጫና የሚቀንሰውም በየጨዋታዎቹ በሚያሳየው performance ነውና ለዛ ራሱን በደንብ ማዘጋጀት ይኖርበታል ብሏል። ካራገር ሊቨርፑል እንግሊዝ አሁን ላይ ምርጡ ሶስተኛው ቡድን ነው ብሏል። እንደ ምክንያት ያነሳቸው ነጥቦች አሉ። አንደኛው ያስፈረመው ተጫዋች አንድ ኬዛን መሆኑ ነው። በእርግጥ ከግብ ጠባቂ ያስፈርሟል፣ እዛው በቫሌንሺያ በውሰት ይቆያል። እናም ያስፈረመው አንድ ተጫዋች ነው። ስለሆነም በጊዜ ሂደት ሊጉ እየከበደ መምጣቱ አይቀርም። ለእኔ አሁንም ሲቲና አርሰናል ቀጥሎ ነው ሊቨርፑልን የማስቀምጠው። ሊቨርፑል ሶስተኛው ምርጡ ቡድን ነው ብሏል ካራገር። ግን የሊቨርፑል ደጋፊዎች more ብታጋሩን ሀሳባችሁን ደስ ይለናል። አሁን ሊቨርፑል ተጫዋች አላስፈርምም። ያው አንድ ፍሬድሪኮ ኬዛን ነው ለቡድኑ ያመጣው፣ ምንም ጥያቄ የለውም። አንድ ደግሞ የጨመረው ነገር አዲስ አሰልጣኝ ነው። አሁን በፕሪሚየር ሊጉ ገና አምስተኛ ሳምንት ላይ ነን። ነገሮች እየከበዱ መሄዳቸው ምንም ጥያቄ የለውም። ሊቨርፑል በዚህ rhythm የሚቀጥል ይመስላችኋል ወይ? ሀሳባችሁን ልታጋሩን ትችላላችሁ። የአለን ሺረርን በሊቨርፑል መረጃችን እናጋራችኋለን ብለን ነበረም። ይሄ የሚያደርግንበት ዋነኛ ምክንያት የሁስኮርድም የአለን ሺረርም በርካታ የሊቨርፑል ተጫዋቾችን ያካተተ ነው። ምናልባት እዚህኛው ላይ ሊቨርፑልን በተወሰነ መንገድ ቀንሶታል። በዛው እናጋራችሁ ግን የአለን ሺረርን የሳምንቱ ምርጥ 11 ራያን ነው ግብ ጠባቂ የመረጠው። የመከላከል ስፍራው ትሬንት አሌክሳንደር አርኖልድ፣ ጋብርኤል ማጋሌሽ፣ ዲያጎ ዳሎ፣ የመሃል ሜዳውን ካይሴዶና ሪያን ግረቨንበርች፣ የነሱ ፊት ማዲሰን እና ሮጌርስን መርጧል። የማጥቃት ስፍራውን ዲብሊንግ፣ ጃክሰን እና ዲያዝን አካቷል። በእርግጥ እዚኛው ላይ በቁጥር ያንሳሉ የሊቨርፑል ተጫዋቾች፣ ግን በሁለቱም በሁስኮርድም በአለን ሺረርም በርካታ ተጫዋቾችን ያካተተው ክለብ የእንግሊዙ ክለብ ሊቨርፑል ነው። ሊቨርፑል በቀጣይ ደግሞ በጣም ወሳኝ የሚባሉ የመርሃ ግብሮች ይጠብቁታል። አምስት የፕሪሚየር ሊግ መርሃ ግብሮችን ከተመለከተን ቀጥሎ ወልቭስ፣ ክሪስታል ፓላስ፣ ቼልሲ፣ አርሰናል፣ ብራይተንን ይገጥማል። ሊቨርፑል ያለምንም ጥርጥር ቀጣይ ፈታኝ ጨዋታዎች በተለይም ከወልቭሱና ከፓላሱ ቀጥሎ ቼልሲን፣ ከዛ ቀጥሎ አርሰናልን፣ ከዛ ቀጥሎ ብራይተንን ያገኛልና በተለይ ሶስቱ ጨዋታዎች ምንም ጥያቄ የለውም ሊቨርፑል በተከታታይ መሆኑ በደንብ የሊቨርፑልን አቅም ለመገምገም የሚሆኑ ጨዋታዎች ናቸው። ከነኚህ አምስት ቀሪ የፕሪሚየር ሊግ ጨዋታዎች ላይ፣ በቀጣይ ከሚያደርጋቸው አምስት ጨዋታዎች ላይ ከ15ቱ ምን ያህል ነጥቡን ሊያሳካ ይችላል? የሊቨርፑል ደጋፊዎች ምልከታችሁ ልታጋሩን ትችላላችሁ። ማንቸስተር ዩናይትድ በተወሰነ መንገድ ተሻሽሏል። ለውጥ መኖሩን በርካቶች እያነሱ ነው። ግን ደግሞ አንደኛው ጫፍ የተሰበረው ዩናይትድም እያሉት ነው። በመረጃ ክፍል መግቢያችን ላይ ካነሳንላችሁ ነጥባችን አንደኛው ማንቸስተር ዩናይትድ በዘንድሮ የውድድር ዘመን በአምስት የፕሪሚየር ሊግ ጨዋታ በተለይም ግብ በማስተናገድ ረገድ የቆሙ ኳሶችን አላስተናገደም። አንደኛው ጥንካሬው ነበር። ባለፈው የውድድር ዘመን ማንቸስተር ዩናይትድ ከቆመ ኳስ 14 ግብ ተቆጥሮበት ነበር። በዘንድሮ season በአምስት ጨዋታ እስካሁን ምንም አላስተናገደም። ማንቸስተር ዩናይትድ እንደሚታወቀው የቆሙ ኳሶች አሰልጣኝ የሆነው አንድሪያስ ጆርጀንሰን ከሌስትሮም በዘንድሮ የውድድር ዓመት እንዳመጣ ይታወቃልና አንደኛው ቡድኑ ላይ የተመለከትነው ለውጥ ነው። ሌላኛው ኦናና ነው። በለውጥ ደረጃ የተመለከትነው ባለፉት አራት ጨዋታዎች ለማንቸስተር ዩናይትድ እና ለሀገሩ ካሜሮን ምንም ግብ አልተቆጠረበትም። አራት clean sheet፣ ሁለት ፔናልቲ ደግሞ አድኗል። በዛም ላይ በክሪስታል ፓላስ ጨዋታ ፔናልቲ፣ በሳውዝሃምፕተን ጨዋታ ፔናልቲ እንዳዳነ እናስታውሳለን። በክሪስታል ፓላስ ጨዋታ ምርጡ ነበረ። ከዛምቢያና ናሚቢያ ጋር እንዲሁም ካሜሮን ጋር በነበረውም ጨዋታ በናሚቢያ ጨዋታ በእርግጥ ግብ አስተናግዷል። በዛምቢያና በካሜሮን ጨዋታ ግን ግብ ሳያስተናግድ እንደወጣ እናስታውሳለን። ካሜሮን በነበራት ጨዋታ ላይና በጣም አስደናቂ ብቃቱ እንደቀጠለ ነው። አንደኛው መሻሻል የተመለከትነው እሱ ነው። ሌላኛው የማንቸስተር ዩናይትድ ቦርድ ግምገማን አድርጓል። የማንቸስተር ዩናይትድ ቦርድ አባላት ዛሬ ጠዋት በካሪንግተን ስብሰባ ተቀምጠው ነበረም። በዚህ ስብሰባ ላይም ኤሪክ ቴንሃግ፣ ዳን አሽዎርዝ፣ ኦማር ቤራዳ፣ ጃክሰን ዊልኮክስ እና ሌሎችም የቦርድ አባላት ተገኝተው ነበር። በስብሰባ ወቅትም ከላይ የተጠቀሱ ሰዎች የቡድኑን ሰሞናዊ አቋም ገምግመዋል የተባለው። በዚህም የቦርድ አባላቶች ክለቡ ላለፉት ሶስት ጨዋታ የሚታይ ለውጥ ላይ እንደሆነና ጠንክሮ ሊቀጥል እንደሚገባ ተስማምተዋል የተባለው። ዘገባው የዘጋርዲያን እና የሳሙኤል ሉካረስት ነው። ግን የማንቸስተር ዩናይትድ አንደኛው ጫፍ መሰበሩን ሳሙኤል ሉካረስት አንስቷል። በተለይም በመከላከል ረገድ ጥሩ ሆኖ ሳለም ግቦችን የማያስተናግድ ዩናይትድ እያየን ግን ደግሞ ሌላኛው ጫፉ የተሰበረ ብሎታል። 17 ያለቀላቸውን እድሎች በመሳት በፕሪሚየር ሊጉ ቀዳሚው ክለብ ነው። ከዛ ሊቨርፑል፣ አስቶን ቪላ፣ ቶትናም 12 12 ስተዋል። የማንቸስተር ዩናይትድ እጅግ ከፍ ያለ ነው። አንደኛው ጫፉ ጥሩ፣ አንደኛው ጫፉ የተሰበረም ብሎታል። ሳሙኤል ሉከረስት በእርግጠኝነት መናገር የሚችለው ነገር በዩናይትድ ቤት ያለው ችግር ግብ እድል መፍጠር ሳይሆን ማስቆጠርም ነው ሲል ተደምጧል። ባለፈው የውድድር ዘመን ማንቸስተር ዩናይትድ ሌላ አንደኛው የተሻሻለበት በመጀመሪያው አምስት የፕሪሚየር ሊግ ጨዋታ 76 የግብ ሙከራ ተደርጎበት ነበረ። በዚህ የውድድር ዓመት 50 ነው የተደረገበት፣ በ26 ቀንሷል። አንደኛው ደግሞ በማንቸስተር ዩናይትድ የተሻሻለው ቁጥር ይሄኛው ነው። ለማንኛውም ማንቸስተር ዩናይትድ በቀጣይ የዩሮፓ ሊግ ጨዋታው ነው ያለበት። ኦልድትራፎርድ ላይ ነው ጨዋታውን የሚያደርገው። ከትዌንቴ ጋር ጨዋታውን ያደርጋል። በኢትዮጵያን አቆጣጠር የፊታችን ረቡዕ ማለትም በመስከረም ወር ከሚያደርጋቸው አንደኛው ጨዋታ የዩሮፓ ሊግ እንደሆነ ይታወቃልና የፊታችን ሮብ ጨዋታው ይደረጋል። ከምሽቱ 4 ሰዓት ላይ ጨዋታው እንደሚደረግም እንደዚሁ ይፋ ተደርጓል። መስከረም 15 ላይ ማለት ነው። ውድ ቤተሰቦቻችን፣ በአርሰናል ቤት በተለይም በጣም የተተቸው ተጫዋች ካይ ሃቨርትዝ ነበረ። ባለፉት ሰባት የእንግሊዝ ፕሪሚየር ሊግ የውድድር ዘመናት 90 ደቂቃ ተጫውቶ ምንም አይነት የተሳካ ቅብብል ሳያደርግ የወጣ ብቸኛው ተጫዋች የአርሰናሉ ካይ ሃቨርትዝ ሆኗል። ባለፉት 7 ዓመታት ውስጥ የሚሆነው በሲቲ ጨዋታ ነው። ምናልባት ከረፍት በፊት በነበረው ጨዋታ ላይ ለምን ያንን አላደረገ የሚለው በጥያቄ ምልክት ይያዝበታል። ከረፍት በኋላ ግን አርሰናል የነበረበት ሁኔታ ይታወቃል። 90 ደቂቃ ተጫውቷል። ስድስት pass አድርጎ አንዱም አልተሳካለትም። ግን ያሳካቸውም ቁጥሮች ነበሩ። በተቃራኒው 25 ኳስ ነክቷል። አምስት ኳስ ከግብ ክልሉ አርቋል። ሶስት የአየር ላይ ኳሶችን አሸንፏል። ሁለት ኳስ ወደ ሶስተኛ የማጥቃት ክፍል አሻግሯል።
ከሁለት ከሞከራቸው dribble አንዱ ተሳክቶለታል። የአየር ላይ ኳሶችን ከ9 አምስቱን አሸንፏል። እነኚህ ደግሞ ጠንካራ ክፍሎቹ ነበሩ። ግን በመጀመሪያው አጋማሽ ሙሉ በነበረው የአርሰናል team ውስጥ አንድም የተሳካ ቅብብል ሳያደርግ ነበረ ካይ ሃቨርትዝ የወጣው። አንደኛው ደግሞ በጨዋታው መጠናቀቅ በኋላ በርካታ ነጥቦችን አርሰናል ላይ እያነሳ የሚገኘው በርናርዶ ሲልቫ እንደነበረ ይታወቃልና ለበርናንዶ ሲልቫ ትችት ሳም ዲን የቴሌግራፉ ጸሐፊ አንድ ነጥብ አንስቷል። ማንቸስተር ሲቲዎች በተለይም አርሰናል ተጫዋች ወጥቶበት ከዚህ በተለየ መንገድ እንዲጫወት መጠበቅ አልነበረባቸውም ብሏል። በተለይም በርናርዶ ሲልቫን ሀሳብ እንደማይደግፈው ተናግሯል። ሳም ዲን የቴሌግራፍ ጸሐፊው እንደ ምክንያት ያነሳው ደግሞ አርሰናል በጎዶሎ ተጫዋች ከዚህ በተሻለ መንገድ ከሲቲ ጋር መጫወት አይችልም ብሏል። ቡካዮ ሳካም በዘንድሮ ዘመን በአውሮፓ አምስቱ ታላላቅ ሊጎች ውስጥ ከፍተኛ assist በማድረግ ቀዳሚ ተጫዋች መሆን ችሏል። እንግዲህ አምስተኛ assist ኡ ላይ ደርሷል። ከሱ እኩል ያላቸው ላሚን ያማልና ጆዋ ኔቬዝ ናቸው። ቡካዮ ሳካ ከፕሪሚየር ሊጉ ያውም በፕሪሚየር ሊጉ የተጫወተ አምስት assist ኦችንም በማድረግ ከነኚህ ሁለት ተጫዋቾች ጋር እኩል ነው። አርሰናል ኒኮ ዣቬርን ከ3 ዓመት በፊት ነበር ከሲቲ ያስፈረመው። በተመሳሳይ አሰልጣኝ ማይክል አርቴታንም ከሲቲ ነው ያመጣው። ጋብርኤል ጀሱስ፣ አሌክሳንደር ዚንቼንኮ ሌላ ከሲቲ ያመጣቸው ተጫዋቾች እንደሆነ ይታወቃልና ከሲቲ ከራሱ በመጣቸው ተጫዋቾች እየተፈተነ ይገኛል። ለማንኛውም ከ3 ዓመት በፊት ከሲቲ ካስፈረመው በኋላ በሊጉ የአርሰናልን ያክል የቆመ ኳስ ያስቆጠረ አንድም ክለብ አናገኝም። ዲርሞት ጋላገር የቀድሞም የፕሪሚየር ሊግ ዳኛ ነው። ጆዋ ፔድሮ እና ጄሬሚ ዶኩ ተመሳሳይ ጥፋት ሰርተው ቢጫ ካርድ አልተመለከቱም። በሕግ ደረጃ የዴክላን ራይስ የሚሆን የትሮሳርድ ቢጫ ካርድ ተገቢ ነው። ነገር ግን አርሰናል በእኛ ምልከታ ይላሉ ዴርሞት ጋላገር ፍትሐዊነት የጎደለ ውሳኔ የተወሰነበት እንጂ ውሳኔዎቹ ልክ ናቸው። ምናልባት ጆዋ ፔድሮ በብራይተኑ ጨዋታ እንደዚሁም ደግሞ ጄሬሚ ዶኩ በሲቱ ጨዋታ ተመሳሳይ ጥፋት ሰርተው ቢጫ ካርድ አልተመለከቱም ብሏል እንጂ ጨዋታው ላይ የተተገበረው ሕጎች ትክክል ናቸው ሲሉ ተደምጠዋል። ውድ ቤተሰቦቻችን፣ ታዲያ በሳምንቱ በተደረጉ ጨዋታዎች ማንቸስተር ሲቲ ከፕሪሚየር ሊጉ በ13 ነጥብ አንደኛ፣ ሊቨርፑል ሁለተኛ፣ አስቶን ቪላ ሶስተኛ፣ አርሰናል አራተኛ ደረጃ እንዲሁም ቼልሲ አምስተኛ። በስፔን ላሊጋ ባርሴሎና አንደኛ፣ ሪያል ማድሪድ ሁለት፣ አትሌቲክ ቢልባኦ ሶስት፣ አትሌቲኮ ማድሪድ አራት፣ ቪላሪያል አምስት። በጀርመን ቡንደስሊጋ ባየር ሙኒክ አንደኛ፣ ሌቨርኩሰን ሁለተኛ፣ ፍራይቡርግ ሶስተኛ፣ ፍራንክፈርት አራተኛ፣ አርቢ ሌፕዚግ አምስተኛ። በፍራንስ ሊጋ ፓሪሰን ጀርሜን አንደኛ፣ ማርሴ ሁለተኛ፣ ሞናኮ ሶስተኛ፣ ሊንስ አራተኛ፣ ናንተስ አምስተኛ። በጣሊያን ሴሪኤ ቶሪኖ አንደኛ፣ ናፖሊ ሁለተኛ፣ ዩዲኒዜ ሶስተኛ፣ ዩቬንቱስ አራተኛ፣ ኢምፖሊ አምስተኛ ደረጃ ላይ ተቀምጧል። ምናልባት ጆዜ ሞሪኖ ስለሄዱ የቱርክ ሱፐር ሊግን እናጋራችሁ። በመጨረሻ ጋላታሳራይ አንደኛ፣ ፌነርባቼ ሁለተኛ፣ ቤሺክታሽ ሶስተኛ፣ ሳን ሱፖር አራተኛ፣ እንደዚሁም ባሻክሼር ደግሞ አምስተኛ ደረጃ ላይ ተቀምጧል። በትልልቆቹ ሊጎች በዚህ ሳምንት ጨዋታዎች ከተደረጉ በኋላ የነበሩ የደረጃ ሰንጠረዦች ናቸው። ውድ ቤተሰቦቻችን፣ ቃል ስፖርት ዩቲዩብ ቻናል የተመራረጡ ስፖርታዊ መረጃዎችን ወዲያው እንደወረዱ እናደርሳችኋለን። ተቀዳሚ ምርጫችሁ ስለሆንን ከኛ ጋርም ስለሆናችሁ ከልብ ነው የምናመሰግነው። Like ማድረግ ግን እንዳትረሱ። ውድ ቤተሰቦቻችን አበረታቱን። የሀሳብ መስጫ ሳጥናችን ላይ ሀሳባችሁን አጋሩን። አዲስ ከሆናችሁ subscribe አድርጋችሁ መቀላቀል ይቻላል። ቃል ስፖርት ዩቲዩብ ቻናል በማለዳ የስፖርት ክፍለ ጊዜ ተጨማሪ ስፖርታዊ መረጃዎችን ከሀገር ቤት እስከ ባህር ማዶ እንደዚሁ መራርጠን ይዘንላችሁ እንመጣለን። ዳግም እስክንገናኝ መልካም ጊዜ ይሆንላችሁ።